ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ተመልካቾቼ እንደምን ዋላችሁ? ዛሬ ዕለቱ እንግዲህ ሰኞ ነው፣ ጥቅምት 22 ቀን 2014 ዓ.ም ነው። ደሴና ኮምቦልቻ እንደዚሁም ገርባና ባቲ፣ ተውለደሬ፣ ወረባቦ አካባቢ የደረሱኝን መረጃዎች ይዤላችሁ ቀርቤያለሁ። ሁላችሁንም በያላችሁበት ሰላም ሰላም ብያለሁኝ። እስኪ ድምፁ መሰማቱን check አድርጉልኝ ኢንሻአላህ። መረጃዎቹን share አድርጉልኝ ሁላችሁም። እሺ፣ መስመር ላይ ያላችሁ ይሰማል? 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 እስኪ ይሰማል ይሰማል በሉኝ እስኪ። እሺ፣ ይሰማል ብላችሁኛል፣ አመሰግናለሁኝ። ያው አካባቢያችን ላይ ያለው ሁኔታ sorry ከቀን ወደ ቀን ትንሽ ነገራቶች አሳዛኝ የሆኑ መጥተዋል። አካባቢያችን ላይ እየተሰማ ያለው ነገር ትንሽ ይረብሻል። ይህን ነገር ያው ህዝብ ማወቅ ስላለበትም በደንብ አካባቢያችንም ምን እንደሚመስል ማየትና መረዳት ስላለብን የደረሱኝ መረጃዎች አቀርባለሁ። ለሌሎችም share አድርጉልኝ፣ share share አድርጉልኝ፣ ኢንሻአላህ share አድርጉልኝ ለሌሎችም። በመጀመሪያ ደረጃ ከወረባቦ አካባቢ እና ከተውለደሬ አካባቢ ደገምገም ያሉ በዚህ 2 ቀን ውስጥ በተለይ መረጃዎቹን እያደረሱን የደሴና የኮምቦልቻ ጉዳይ ትንሽ ትኩረታችንን ስለሳበው ተውለደሬና ወረባቦ አካባቢ ያሉትን ነገሮች አልነገርኳችሁም። ተውለደሬ በአብዛኛው አካባቢዎች ላይ በጣም በርካታ ሰዎች አሁንም እየተገደሉ እንደሆነ መረጃዎች እየደረሱ ነው። በተለይ መጀመሪያ አካባቢ የተያዙት ወደ ሰግልን አካባቢ እንደዚሁም ደግሞ በዛው አካባቢ ወደ ቀጤ አመሞ ምናምን አካባቢ የሚባሉት በጣም በርካታ ሰዎች ከቤት ንብረታቸው እየተፈናቀሉ ወደ የት መሄድ እንዳለባቸው ግራ ገብቷቸው በጣም እየተወዛገቡ፣ በጣም በርካታ ሰዎች አካላዊ ድብደባም ጭምር እየተፈጸመባቸው፣ እንደዚሁም ደግሞ እንደፈለጉ ሲፈልጉ እየሰበሰቡ የሆነ ቦታ ላይ ያከማቿቸዋል፣ ሲፈልጉ ይለቋቸዋል። እንደዚህ አይነት መረጃዎች እንግዲህ ደርሰውናል፣ ሾልከው የሚመጡ ናቸው። እንደዚሁም ወረባቦ አካባቢ በተለይ ወደ ጭፍራ ወረባቦ መስመር አካባቢ በጣም በርካታ ሰዎች የጁንታው ታጣቂዎች በአካባቢው ላይ እንዳሉ፣ እንደዚሁም ደግሞ በዚህ በአዳሜ በቃሉ ወረዳ በአዳሜ አካባቢ በዚህ በቀደም ብለን ስንጠቅሳቸው በነበሩት አካባቢዎችም ጭምር ታጣቂዎች መታየታቸው እና ወደ ገርባና ደጋንም እንደዚሁ እንዲገቡ እድል እንደከፈተላቸው መረጃዎች አመላክተዋል ማለት ነው። በጣም በርካታ ንብረቶች በተለይ ከዚህ ከወረባቦ አካባቢ ተጭነው ሙልጭ ተደርገው እየተወሰዱ እንደሆነ ሾልከው የገቡ ወደ ኮምቦልቻ ወደ ደሴ የገቡ ወዳጆቼ ነግረውኛል። ያም ቢሆን እንግዲህ ኮምቦልቻም ደሴም በጣም አደገኛ ሁኔታ ስላለ እነሱም በጣም ግራ ተጋብተዋል። ደሴ ያሉ ተፈናቃዮች አሁንም በጣም በአሳዛኝ ሁኔታ ላይ ይገኛሉ። የተወሰነ ትንሽ ዱቄትም ምንም ይሰጣቸው ነበረ። እንግዲህ ደሴ ላይ እንደምታውቁት አሁን ደሴ አብዛኛው ክፍል የደሴ ከተማ አብዛኛው ክፍል በጁንታው ታጣቂዎች ቁጥጥር ስር ገብቷል። ጫፍ አካባቢ የነበሩት ጦርነቶች already አሁን ወደ መቆሙና የአማራ ልዩ ኃይልም ፋኖም መከላከያም እዛ አካባቢ ያለው ያው ውጊያውን አቁሞ ከአካባቢው ለመውጣት እንደተገደደ ለማወቅ ችያለሁ ማለት ነው።
በጣም የሚያሳዝነው ዛሬ ኮምቦልቻና ደሴ የተሰሙት ነገሮች እጅግ በጣም ልብ ይሰብራሉ። ደሴ ላይ ቢያንስ ወደ 150 አካባቢ ወጣቶች ሰዎች እንደተረሸኑ፣ እንደተገደሉ እንግዲህ መረጃዎች አመላክተዋል። በመንግስትም official ይሄ ነገር የታመነ ጉዳይ ነው። ኮምቦልቻም እንደዚሁ ከ100 በላይ ወጣቶች እንደዚሁ ተረሽነዋል። የኮምቦልቻ ከተማ ወጣቶችን ሲያስረሽኑ የነበሩ ሰዎች ማንነታቸው ያው ታውቋል። ጥቆማ እየሰጡ ሲያስረሽኑ የነበሩት እዛው ከተማ ላይ የነበሩ ሰዎች ናቸው። ማንነታቸውንና ከነ አድራሻቸው ጭምር መረጃዎች ደርሰውናል። እንግዲህ የበለጠ የማጣራት ስራ እየሰራሁ ነው ማለት ነው። ደሴ ከተማ በጣም በርካታ ዝርፊያ አለ። በጣም በርካታ ዝርፊያ አለ ደሴ ከተማ ላይ። እዛ እየተዘረፉ ያሉ ለምሳሌ የመንግስት ተቋማቶች እየተዘረፉ ነው። የግለሰቦች ትልልቅ ሸቀጣሸቀጥ መደብሮች፣ ሱቆች እየተዘረፉ ነው። በጣም የሚያሳዝነው ደሴ ከተማ ላይ እየተዘረፈ ያለው በዛው በጁንታዎቹ ብቻ ሳይሆን በደሴ ከተማ ውስጥ ተጠራቅመው የነበሩ፣ በተለይ ቀደም ሲል ማንነታቸውን ደብቀው የነበሩ የጁንታው ደጋፊዎች እንደዚሁም ደግሞ እዛው ደሴ ከተማ ውስጥ ያሉ ወንበዴዎች ናቸው። ከአሁን በፊት ለመዝረፍ ሞክረው ታስታውሳላችሁ። የደሴ ከተማ ወጣቶች በርብርብ ነገራቶችን ለማስቀረትና ለማርገብ ሞክረው ነበረ። ለመዝረፍ ተንቀሳቅሶ ነበረ ከቀናቶች በፊት ታስታውሳላችሁ። ደሴ ከተማን ሳይያዝ ደሴ ከተማ ተያዘ በሚል ከፍተኛ የሆነ ውዥንብር በመፍጠር ዝርፊያ ለመፈጸም ሞክረው ነበር። እነዛ ሳይሳካላቸው ቀርቷል። ዛሬ ግን በግላጭ በደንብ እየዘረፉ ነው። እዛ አካባቢ ያሉ አንዳንድ ሰዎች በፎቶ መረጃም የተወሰነ ለማስቀረት ሞክረዋል። አካባቢው ላይ በጣም ከፍተኛ የሆነ ስጋት፣ ግድያ ቢኖርም ነገር ግን ይሄ ቀን ማለፉ ስለማይቀር እዛ አካባቢ በመረጃ ተጠናክሮ መያዝ ያለባቸው ነገሮች እንዳሉ ጠቁመውናል። እነሱም እየያዙ እንደሆነ ነግረውናል። ስለዚህ በጣም በርካታ የሸቀጣሸቀጥ ሱቆች፣ እንደዚሁም ሆቴሎች፣ በተለይ የኤሌክትሮኒክስ መሸጫ ሱቆች፣ የወርቅ መሸጫ ሱቆች፣ ሌሎችም እንደዚሁ በጣም ከፍተኛ የሆነ ዝርፊያ እየተፈጸመባቸው ነው። ሰው በቃ እያነሳ ልክ ከሜዳ ላይ እንደሚያነሳ እየተሸከመ የሚችለውን ያክል እየሄደ ነው። እነዚህ ዘራፊዎች እነማን እንደሆኑ እንግዲህ በደንብ በግልጽ ይታወቃል። ሌላው ከዚሁ ጋር ተያይዞ ሰዎችን ደሴ ከተማ ላይ እንዲረሸኑ ያደረጉት እዛው ከተማ ላይ ሲኖሩ የነበሩ፣ ቀደም ሲል እንግዲህ እዛ ሲኖሩ የነበሩ የትግራይ ተወላጆች፣ የጁንታው ደጋፊ የሆኑ የትግራይ ተወላጆች መሆናቸውን የመረጃ ምንጮች አመላክተዋል። 150 ሰዎቻችንን አጥተናል ደሴ ከተማ ላይ። ስለዚህ ዝርፊያውም ግድያውም ቀጥሏል። እንግዲህ እኛ አሁን የምንለው ነገር ቢኖር ደሴ ከተማ ላይ ያሉ ሰዎች በተለይ ሴቶች፣ ህፃናቶች ወደ ውጭ ባይወጡና እዛው በየቤታቸው ሆነው በተቻለ ወደ ፈጣሪያቸው፣ ሙስሊሙም ወደ አላህ እንደዚሁም ክርስቲያኖችም ወደ ፈጣሪያቸው ወደ እግዚአብሔራቸው ዱዓ እንዲያደርጉ ነው። ምክንያቱም ወደ ውጭ ካዩ፣ ወጣት ካዩ ደማቸው ይፈላል። በጣም ግራ ያጋባ ነገር እዛ አካባቢ ያደረሱ መረጃ ምንድን ነው? ወጣቶችን ቤት ቢቀመጡ ራሱ ወጣቶች በጥቆማ ቤታቸው እየተቆረቆረ እየተወሰዱ እንደሆነ፣ እነዚህን የሚጠቁሙት ደግሞ በተለይ ደግሞ እዚህ ከተማ ውስጥ መጀመሪያ አቀባበል ያደረጉ፣ ወደ ላይ ተኩስ በመተኮስ ደስታቸውን የገለጹ ሰዎች አሉ። ይሄ ቀን ማለፉ ስለማይቀር እነዚህ ሰዎች በደንብ ተመዝግበው መያዝ አለባቸው። ኢንሻአላህ ያው ጊዜ ሲመጣ እነሱም ይጠየቃሉ ማለት ነው። ምናልባት እስከዛው ድረስ ሊዘርፉ፣ ሊገሉ፣ እየጠቆሙ ሊያስገድሉ ይችላሉ። ኮምቦልቻ ከተማም ላይ ከ100 በላይ ወጣቶችን አጥተናል እንደነገርኳችሁ። ስለዚህ በጣም ያሳዝናል። ኮምቦልቻ ከተማ ላይ በጣም በርካታ የቢጂአይ የቢራ ፋብሪካው የጭነት መኪናዎች ለጁንታው ግልጋሎት እንዲውሉ፣ እንደዚሁም ደግሞ የስጋ ፋብሪካው አካባቢ ያሉ ሌሎችም ፋብሪካዎች የስጋ ፋብሪካውን ጨምሮ ሌሎችም ፋብሪካዎች እየተነቃቀሉ፣ እየተፈታቱ፣ እየተጫኑ ነው። እዚህ ላይ ጥያቄ የምናነሳው ነገር ምንድን ነው? እነዚህ ነገሮች እየተፈታቱ የሚጫኑት መቼም ወደ መቀሌ በአየር አይሄዱም። በተሽከርካሪ ነው የሚያልፉት፣ በተሽከርካሪ ነው የሚጓዙት። ስለዚህ አሁንም ቢሆን መንግስት ክተት እንደዚህ ነው እንደዚህ ነው ብሎ ከማለት በተጨማሪ የአየር ኃይሉን በመጠቀም እነዚህ ነገሮች ማምከን ካልቻለ በጣም አስቸጋሪ ነው። እኔ እውነት ለመናገር አሁን እንደዚህ እያልኩ መንግስትን እንደዚህ እያልኩ ስናገር ወይም ደግሞ መንግስት ይህን አድርግ ብዬ ስል የመጨረሻ እንጥፍጣፊ ባለቀ ተስፋ ነው እየተናገርኩ ያለሁት። ምክንያቱም ቀደም ብሎ ተነጋግረናል፣ ሁላችሁም ጋር አውርተናል። መጀመሪያ ከተማ ውስጥ ከመግባታቸው በፊት፣ ከተማ ውስጥ ከገቡ ቢለቁ እንኳ ከተማውን ዘርፈው አውድመው ነው የሚሄዱት። አሁን ብዙ ጊዜ ስለ ንብረት አትጨነቁ ምናምን ይባላል። ትክክል ነው። ግን ደግሞ ስለ ንብረት መጨነቅም ተገቢ ነው።
የሰው ልጅ ነፍስ ነው መጀመሪያ የሚቀድም። አዎ ትክክል ነው። የሰው ልጅ ነፍስም እንደገና ንብረትም ትኩረት ሊሰጠው ይገባል። ለምንድን ነው የንጹሐኑ ለፍቶ ሰርቶ ያጠራቀመው ንብረቱ ባልሆነ ነገር ለምንድን ነው የሚወድምበትና የሚዘረፈው? ስለዚህ ከተማ ውስጥ ከመግባታቸው በፊት በጣም በርካታ ጊዜ ተጮኋል። ነገር ግን ሰሚ የለም። እንደውም አሁን እስከዛሬ ድረስ እምሽክ ተደረገ፣ እንደዚህ ተደረገ፣ ዱቄት ሆነ ሲሉ የነበሩ ካድሬዎች ዛሬ ሙሉ በሙሉ እንደዚህ አይነት ወሬ ማውራት ትተዋል። ምክንያቱም መጀመሪያም ዓላማቸው ማወናበድና እንትንን ማለት ነበረ። እኛ ራሱ መከላከያ ሰራዊት ወደኋላ አፈግፍጓል እያልን ስንናገር ለምንድን ነው እንደዚህ የምትሉት ሲሉን የነበሩ ሰዎች ዛሬ መንግስት በይፋ ትናንትና የመንግስት ኮሚኒኬሽንን መግለጫ ሁላችሁም አይታችሁታል ብዬ አስባለሁኝ። እዚህ ቪዲዮውን ይዤ መምጣት አይጠበቅብኝም። ብዙዎቻችሁ በወቅታዊ ጉዳዮች ላይ ትኩረት ሰጥታችሁ ስለምትከታተሉ የመንግስት ኮሚኒኬሽን ምንድን ነው ያለው? ከጀርባ ስለተወጋንና እንደዚሁም ደግሞ ከጀርባ ደሴ ከተማ ያሉት የጁንታው ደጋፊዎች ከጀርባችን ጥቃት ስለሰነዘሩብን መሳሪያዎቻችን ላለማስረክብና ላለማስማረክ እንዳይማረኩብን ስልታዊ ማፈግፈግ አድርገናል ብሏል። እሺ የደሴውን ስንመናቸው ከሌሎች አካባቢዎች ለምሳሌ ከመርሳ፣ ከሰሜን ወሎ፣ ከሀብሮ ወረዳ እያፈገፈገ እየነቀለ ሲመጣ የነበረው ከጀርባው ተወግቶ ነው ወይ? አሁን እንደዚህ ያለ ቀልድ የመንግስት ባለስልጣናት እንደዚህ ያለ ቀልድ ሲቀልዱ የባሰ በቁስላችን ላይ ጨው ነው የሚነሰንሱትና በጣም ህመማችን ነው የሚያባበሱብን። ደሴና ኮምቦልቻ ላይ እሺ ግድ የለም ከጀርባ ተወጉ እንበል። ከሰሜን ወሎ ሀብሩ ወረዳ ድሌ ሮቃ ባለሽርጡን ተዋጊውን ኃይል ትተውት ሜዳ ላይ በትነው ሲወጡ፣ ከመርሳ ላይ ሲወጡ፣ ከቆቦ ላይ የቆቦ ጤነኛ የራያ ጤነኛ እያገዛቸውና አብሮ እየተዋደቀላቸው እያለ ወደኋላ ሲያፈገፍጉ ትተውት ሲወጡ የራያ ጤነኞች የራያ ቆቦ ዞብል አካባቢ ጤነኞች ሲናገሩ እዚህ ላይ ቪዲዮውን አሳይቻቸዋለሁ። የዛን ጊዜ ከጀርባቸው ማን ወቅቷቸው ነው? እንደዚህ ያለ ቀልድ ነው የመንግስት ሰዎች ፖለቲከኞች እየቀለዱብን ያሉት። ስለዚህ ደሴ ከመያዙ በፊት ስንናገር ነበር። ዛሬ ደሴ ላይ 150፣ ኮምቦልቻ ላይ ደግሞ 100፣ በዛሬው ዕለት እና በትናንትናው ዕለት ብቻ 250 ወገኖቻችንን በግፍ አጥተናል ማለት ነው። ይሄ እንዳይመጣ ስንጮህ ነበረ። ትናንትና መግለጫ ይሰጣል። ወደኋላ ፈግፍገናል፣ ስልታዊ ማፈግፈግ ይላል። ወደ ገርባና ባቲ ብትመለከቱ ለምሳሌ ባቲ ላይ ቀርሳ አካባቢ የባቲ መግቢያ ቀርሳ አካባቢ ጦርነት የተወሰነ ነበረ። ጠዋት አካባቢ መከላከያ ሰራዊቱ የተወሰነ ለማጥቃት ሞክሮ ነበር። በኋላ ላይ እንደገና ትቶ ነው የሄደው፣ ተመልሶ ነው የሄደው። ኃይል እየመጣብን ነው፣ ኃይል ተጨምሮ መጥቶብናል የሚል ነገር ነው የተናገሩት። ኃይል ከየት ነው የሚመጣው? ደጋንና ገርባ ደሴ ኮምቦልቻ የገቡት እንደው በአጠቃላይ ተደምረው 5000፣ 3000፣ 4000 ይሆናሉ ወይ? 3000 4000 የማይሆን ሰው በመቶዎች የሚቆጠሩ አሁን ለምሳሌ ኮምቦልቻ ከተማን ሲይዙ በጣም ጥቂት ናቸው። ቢያንስ እንደው በጣም በቃ በዙ ቢባል 2000 እንኳን የማያልፉ ጦር ናቸው። በስንት መቶ ሺህ መከላከያ ሰራዊት እየሰለጠነ በደንብ እየተደራጀ መሳሪያ እነሱ በክላሽና በእንትን ነው። ለምሳሌ ያክል ወደ ኮምቦልቻ ወደ ደሴ ሲገቡ በነፃ ነው ኮምቦልቻ የገቡት። ቀጥ ብለው ሰተት ብለው ማን የተዋጋቸው? ማንም የተዋጋቸው የለም። እዛ አካባቢ ያለው መከላከያ ሰራዊት ወደኋላ እያፈገፈገ፣ መንግስት ደግሞ ስልታዊ ማፈግፈግ ነው ይለናል። ስልታዊ ማፈግፈግ ወደ የት ነው ብለን እንጠይቃለን። ዛሬም ቢሆን ወገኖቻችን በግፍ እየተገደሉ ነው። ደሴ ላይ 150 ሰዎች መገደል ማለት በጣም ከባድ የሆነ ስቃይ ነው። ማን ነው ሀዘኑ ከባድ ነው። ኮምቦልቻ ላይ 100 ወጣቶች እንዲረሸኑ መደረግ ከባድ ነገር ነው። ስለዚህ 200 300 እየሆኑ ለምሳሌ ደጋና ገርባ ሳጣራ የደጋንን ጤና ጣቢያ አሁን በዚህ ሰዓት እየጫኑት ነው። የደጋን ጤና ጣቢያ ያለ እንትን እያሉ መድኃኒቶቹን ምኑን መኪና አቅርበው እየጫኑ ነው። እነዛ የሚጭኑ ሰዎች በጣም አናሳ ናቸው፣ በጣም ጥቂት ናቸው። አንደኛ ማህበረሰባችን መጀመሪያ ትጥቅ የፈታ ማህበረሰብ ስላለን ማህበረሰባችን በተለያዩ ምክንያቶች ትጥቁን እንዲፈታ ስላደረጉብን ምንም መከላከል አልቻለም። ስለዚህ የተወሰኑ 200 ወይም 100 የሚባሉ ታጣቂዎች የማይሞሉ ታጣቂዎች አንዱን ከተማ ሙሉ ይቆጣጠሩታል ማለት ነው። መንግስት ደግሞ በዚህ በኩል እየመጣ ስልታዊ ማፈግፈግ ነው ይለናል። ስለዚህ ይሄ ነው። ኮምቦልቻ ላይ በጣም በርካታ ንብረቶች እየተዘረፉ ነው። መኪናዎች እየተጫኑ ነው። እንትኑ የፋብሪካ እቃዎች እየተነቃቀሉ እየተጫኑ ነው። ወዴት እንደሚሄዱ በአየር ላይ ተንሳፎ አይሄዱም። አሁንም መንግስት ምን እንደሚለን እየሰማን ነው፣ እየጠበቅን ነው። ምክንያቱም መንግስት የምንለው አለሁ ብሎ ስላለን ማለት ነው። የለም መንግስት ፈርሷል ብለው ቢነግሩን ስለ መንግስት አናወራም። አሁንም መንግስት አለሁ ብሎ መግለጫ እየሰጠንና እየነገረን ስለሆነ አሁንም እንጠይቀዋለን። እነዚህ መሳሪያዎች እነዚህ ማቴሪያሎች የት ነው እንዴት ነው የሚወስዱት? እንግዲህ ምንም ግልጽ ነው፣ አጓጉዞ ነው የሚወስዱት ማለት ነው። ስለዚህ ይሄ ነው። በባቲ በኩል ቀርሳ መግቢያው አካባቢ እንደነገርኳችሁ ሁላችሁም ቀርሳን ታውቁታላችሁ። ከዚህ ከዱሬ በር በዚህ በባቲ በግርባ በኩል አልፎ ወደ ዱሬ በር አካባቢ አልፎ በቃ ወደ ከተማው አካባቢ መግቢያ ያለ ቀርሳ የሚባል በአብዛኛው አትክልት የበዛበት ውሃማ መዝናኛ አካባቢ ነው። ወደዛ ወደ ቀርሳ የሚባለው አካባቢ እዛ አካባቢ ከባድ መሳሪያ ልውውጦችም ነበሩ። አሁን እነዛ ነገሮች ሊያው ጁንታው ታጣቂዎች ምንም ሊያቆማቸው አልቻለም። በገርባ አካባቢ ገብተዋል። በደጋን አካባቢ ገብተዋል። ደጋና ገርባ አካባቢ እስካሁን ድረስ ሰው አልገደሉም። እንደውም አካባቢ ላይ አብሽሩ ተረጋጉ የሚል ነገር እንደተናገሯቸው ነው የመረጃ ምንጮች የነገሩኝ። ነገር ግን የደጋን ጤና ጣቢያን ሙሉ በሙሉ አውድመውታል። ጧትም ረፋድ ላይ አውድመውታል። አሁን በዚህ ሰዓትም እየጫኑ ነው። እንደዚሁም ደግሞ ደጋን መስጂዱ አካባቢ ውስጥ ምናልባት የቆሙ መኪናዎች ነበሩ። እነሱንም አውጥተው ለመውሰድ ጥረት እያደረጉ እንደሆነ የመረጃ ምንጮች ጠቁመዋል። ስለዚህ ወደ ሀርቦም አካባቢ እንግዲህ የተወሰኑ ታጣቂዎች እየታዩ መሆኑን የመረጃ ምንጮች ጠቁመዋል ማለት ነው። ይህንን ስንናገር ጥንቃቄ አሁንም እንደው የሚሰማ አካል ካለ ምናልባት ለመጠቆም ያክል ነው። አሁን ለምሳሌ ወደ ሀርቦ አካባቢ ታዩ የተባሉ ታጣቂዎች በጣም 10 የማይሞሉ አካባቢ አይነት ታጣቂዎች ናቸው። መጀመሪያ የሚገቡት በጣም ጥቂት ናቸው። ከዛ ገብተው ፎቶ ይነሳሉ። ያንን ፎቶ ያሰራጫሉ። በማህበራዊ ሚዲያ ውዥንብር ይፈጥራሉ። ከዛ በኋላ እንደገና ደግሞ አስከትለው የተወሰኑ ጦሮቻቸውን ያስገባሉ። አሁን እኛ እየቸገረን ያለው ነገር ምንድን ነው? ስልታዊ ማፈግፈግ አለን መንግስት ማለት ነው። በመሰረቱ ስልታዊ ማፈግፈግ አይደለም፣ ሆን ተብሎ አሻጥር ነው። ተወደደም ተጠላም አሻጥር ነው። ይህንን ነው መረዳትና ተነስተን መደራጀት አቅማችን በቻልነው ሁሉ በቃ ራሳችንን ለመጠበቅና አካባቢያችን ለመጠበቅ የተሰራብንን fake፣ የተሰራብንን አሻጥር፣ የተሰራብንን ተንኮል እንድንረዳ ስለፈለኩ ነው። በደንብ share አድርጉልኝ ይህን መልዕክት። ውስጣችን ተቃጥሏል፣ ጨጓራችን አሯል። ምክንያቱም fake ነው። ከዛ ከሰሜን ወሎ ሀብሩ ወረዳዎች ጀምሮ ተናግረናል። ከባድ መሳሪያ ኒኒ በር አካባቢ ከባድ መሳሪያ ተጠምዶ አይደለም እንዴ ትተው የወጡት? ከባድ መሳሪያ ማህበረሰቡ አትሽሹ አብሽሩ አለናችሁ እያለ አይደለም እንዴ ትተው የወጡት? ይሄ ታዲያ ስልታዊ ማፈግፈግ ነው? አንድ ባለስልጣን ለባለስልጣኖች ቅርብ የሆነ አንድ ሰው ጋር እያወራሁኝ አሁን እናንተ ስለማታውቁ ነው ስልታዊ ማፈግፈጉን አለኝ። ምንድን ነው እንዴት ነው ብዬ ስጠይቀው አሁን መቀሌን እየደበደበ ነው በአየር። መቀሌ አካባቢ መነሻቸውንና መጠራቀሚያቸውን ከመታና ካፈራረሰ በኋላ በቀጥታ ኃይላቸው አሁን ቆቦ፣ ወልዲያ አካባቢ፣ ይሄ አለማጣ ራያ አካባቢ የነሱ የሉም፣ ወደዚህ ወደ ደቡብ ወሎ ሙሉ በሙሉ መጥተዋል። ስለዚህ ቀለበት ውስጥ አስገብተን ለመምታት ነው አለ። እነሱ ግን እየገሰገሱ ለምሳሌ አሁን ደብረ ብርሃንም ደብረ ሲናም አካባቢ ደረስን እያሉ ነው። እነሱን ምናልባት ፕሮፓጋንዳቸውን ባናምንም እንድናምን የምንገደደው የእነሱን ፕሮፓጋንዳ የምንሰማው እነ ጌታቸው ረዳ የተናገሩት ነገር ሁሉ እየተፈጸመ ነው። በተቃራኒው መንግስት የሚለው ነገር ሁሉ ውሸቱ ነው እየተገኘ ነው። ባለፈው ታስታውሳላችሁ ከ15 ቀን የዛሬ 8 ቀን አካባቢ አንድ ወንድማችን የጻፈውን ጽሁፍ እኔ በደንብ አድርጌ እዚህ አብራርቼው ነበረ። ጦርነቱ እየተደረገ ያለው ጠላት በሚፈልገው መልኩ እንጂ መንግስት በሚፈልገው መልኩ አይደለም። በቃ ደሴን እንይዛለን ይላል ጠላት፣ ደሴን ይይዛል። ተውለደሬን እንይዛለን ይላል፣ ተውለደሬን ይይዛል። ወረባቦን እንይዛለን ይላል፣ ወረባቦን ይይዛል። ወልዲያ እንቆጣጠራለን ይላል፣ ወልዲያን ይይዛል። አሁን እየተመራ ያለው ጦርነቱ በመንግስት ፍላጎት ነው ወይስ ደግሞ በጠላት ፍላጎት ነው የሚለው በደንብ መታወቅ አለበት። በመንግስት ፍላጎት ሳይሆን በጠላት ፍላጎት ነው። በመንግስት ፍላጎትማ ቢሆን እስከዛሬ ድረስ ተደምስሰው ነበር እንደነገሩን ከሆነ። የሚገርማችሁ ነገር አሁን እዚህ ጋር ከ41 ደቂቃ በፊት እዚህ ጋር የምትመለከቱት የመከላከያ ሰራዊት ገጽ ነው። ይሄ እንደምትመለከቱት ማለት ጥቅምት 22 ቀን 2014 አሁን ከ41 ደቂቃ በፊት የመከላከያ ሰራዊት ምን የሚል ዜና ሰርቷል መሰላችሁ? በአብዬ የተሰማራው የ23ኛ ሞተራይዝድ ሰላም አስከባሪ ሻለቃ የበጋ ወራትን ተከትሎ ውሃና ግጦሽ መነሻ ያደረጉ ግጭቶች እንዳይከሰቱ የቅድመ መከላከል ስራዎችን እየሰራ ነው። አብዬ ማለት እዚህ ደቡብ ሱዳን ውስጥ አካባቢ ከኢትዮጵያ ውጭ ማለት ነው። መከላከያ ሰራዊት የዘገበውን ዜና ነው የምነግራችሁ ማለት ነው። ደቡብ ሱዳን አካባቢ ያሉ ዘላኖች ነዋሪዎች በጥቅም በግጦሽ ግጭት እንዳይጣሉ መከላከያ ሰራዊት እየገላገለ ነው ይልሃል። እዚህ ጋር ደሴና ኮምቦልቻ ንብረት እየወደመ ማለት ነው። ወሎ ላይ ያለው መከላከያ ሰራዊት ወደኋላ ስልታዊ ማፈግፈግ እያለ እየወጣ እነሱ ደግሞ ደቡብ ሱዳን ውስጥ እያሸማገልን ነው ይልሃል መከላከያ ሰራዊቱ። በጣም እኮ ነው ቀልዱ ጎበዝ። እንደው እሺ ያሸማግል ችግር የለውም፣ አቅም ካለው የትም ሰሙኤል የትኛውም አካባቢ መግባት ይችላል አቅም ካለው። ግን ደግሞ ቅድሚያ መሰጠት የነበረበት የትኛው ነው? መከላከያ ሰራዊቱ ፈረሰ እያሉ እየነገሩን እኛ ደግሞ አልፈረሰም አለ እያልን እየተከራከር፣ ነገር ግን ፈረሰ የሚሉት እነሱ የተናገሩት እውነት እየሆነ ነው። እኛ መከላከያ ሰራዊት እየተዋደቀ ነው። አዎ ትክክል ነው፣ እየተዋደቀ ነው።
ታማኝ ለባንዲራቸው ለህዝባቸው የሚዋደቁ መከላከያ ሰራዊት እንዳሉ እንገነዘባለን። ግን ደግሞ እዝ ሰንሰለቱ የእዝ ሰንሰለቱና አቅጣጫው ምንድን ነው? ከመጀመሪያ ጀምሮ ከወልዲያ ጀምሮ እያየን ያለነው ነገር መከላከያ ሰራዊቱ ላይ እምነት እንዲኖረን ያደርጋል ወይ? ይህን ስንል መከላከያ እየሞተ ነው፣ that's right። እየሞተ ያለው ግን ሐቁን ለመናገር ሚስኪኑ መከላከያ ሰራዊት፣ እግረኛው መከላከያ ሰራዊት ነው እያለቀ ያለው። እየተዋደቀም ያለው እንደዛ ነው። የአማራ ልዩ ኃይልና ፋኖ ጋር አብሮ እየተዋጋ ያለው፣ መከላከያ ሰራዊቱ ጋር እንትን እያለ ያለው በደንብ የተቀናጀ እዝ ሳይሆን ሚስኪኑ ነው። አሁን ለምሳሌ ባቲ ከተማ ላይ፣ ባቲ ላይ በዚህ ወደ ባቲ መግቢያ ላይ ወደ ቀርሳ አካባቢ የነበረውን ጦርነት ጠዋት ላይ አካባቢ እየተዋጉ የተወሰነ ትንሽ ካጠቁ በኋላ መልሰው እንደገና ሸሹ፣ ወደኋላ አፈገፈጉ። እኔ እኮ ግራ ገባን። ሸሹ እንበል ወይስ አፈገፈጉ እንበል? ስልታዊ ማፈግፈግ፣ ስልታዊ የምትል ይጨምሩባታል ከኋላ ማለት ነው። ምንድነው ስልታዊ ማፈግፈግ? ከመርሳ ጀምሮ፣ ከራያ ጀምሮ፣ ከምን ጀምሮ ስልታዊ ማፈግፈግ። እኔ ወላሂ የማይረሳኝ የራያ ቆቦ የዞብል እንትኖች ጤነኞች ለምንድን ነው የሚሄዱት? እኛ እየተዋደቅን አይሄድም ብለው ሲሉ እንደውም መሳሪያ ነው ያዞሩባቸው። እናንተ ምን ታውቃላችሁ? እኛ በዛ በጀርባ በኩል ዙረን ልናጠቃ ነው አሏቸው። መጀመሪያ ገና ደቡብ ወሎ ምናምን ምናምን ሳይገባ ማለት ነው። ገና ይሄ ተውለደሬ፣ ኩታበር፣ አምባሰል ምናምን ሳይያዝ በፊት ማለት ነው። ራያ ቆቦ አካባቢ እንደዛ አሏቸውና ከዛ ታጣቂው እሺ ብሎ ሲጠብቅ ከዛ ግድም የሉም። ከዛ ታጣቂው ተዋደቀ። በተለይ ወርቄ ጉራ ወርቄ አፋፍ አካባቢ በጣም እንትን አለ፣ ታገለ። ባለው ጦርነት አይታችኋል። እነሱ ዙ 23 እና ከባድ መሳሪያ ሲለቁባቸው እነሱ ደግሞ በክላሽ፣ ክላሽ እኮ ቢያንስ 1 ኪሎ እንትን ማነው 100 ሜትር 200 ሜትር ነው ተኩሶ ቢመታ ማለት ነው። እነሱ ግን 1 ኪሎ ሜትር፣ 2 ኪሎ ሜትር፣ 3 ኪሎ ሜትር የሚወነጨፍ መሳሪያ ይዘው እያጠቋቸው እያጠቋቸው still እስካሁን ድረስ የሚገርማቸው ነገር አልተደፈረም። በአብዛኛው አካባቢ ጨፈጨፏቸው እንጂ still እስካሁን ድረስ እጅ አልሰጡም እዛ አካባቢ ያሉ ጤነኞች። አሁን ስጋታችን እና ሀሰን ከረሙ ይሄ ድሌሮቃ እንትኖች ባለሽርጦቹ እኔ ለነሱ እኔ የት እናርጋቸው? ወደ አዲስ አበባ እንዳይሄዱ፣ አዲስ አበባ የገጠር ሰዎች ናቸው፣ ከተማ አካባቢ አይለምዱም። እንዴት ደግሞ ከዛ ምንድን ነው ምናምን ብዬ ስል በቃ የሆነ ይሁን ብለው እየተዋጉ እየተዋጉ ወደ አካባቢያቸው ሄደዋል። በቃ እዛው ድሌ ሮቃ አካባቢ የሚሆነውን ለማየት ማለት ነው። እስከ ዛሬ ድረስ ጄኔራል ሐሰን ከረሙ ሲል የነበረው ካድሬ ሁላ፣ ጄኔራል ሐሰን ከረሙ ባለሽርጡ ጀግናው ሲል የነበረው የመከላከያ አዛዦችም ጭምር አሁን ሐሰን ከረሙን ረስተዋቸዋል፣ ረስተዋቸዋል። አሁን እንግዲህ አሁን በቃ ከሞት ነው የምንሞት ወደ አካባቢያችን ብለው ወደዛ አካባቢ ሄደዋል። እንግዲህ አሁን ምክንያቱም አማራጭ የላቸውም። አብረው ይሰደዱ እንዴ የከተማው ሰው ጋር። እኔ እኮ በጣም የሚገርመኝ ይሄ ነው። አሁንም መንግስት ኃይል እንደሌለው እየተናገረ ከጀርባ ባዷቸውን ነው፣ ጀርባቸው ክፍት ነው እያለን ማለት ነው። ጀርባቸው ክፍት ነው። ለምሳሌ ያክል ትክክልም ነው። ወልዲያ አካባቢ ብትሄዱ ኔትወርክ ስለጠፋ ነው እንጂ ቆቦ አካባቢ ብትሄዱ የተወሰኑ አንድ 10 15 ከተማውን የሚያስተባብሩ ሰዎችን ከህዝቡ መልምለው እናንተ ስልጣን ያዙ ምናምን ብለው ለእነሱ ኃላፊነቱን ሰጥተው በቀጥታ ወደ ደቡብ ወሎ ነው የመጡት። Target ኣቸውን ስንናገር ነበር። ደሴና ኮምቦልቻ ላይ ነው target ኣቸው፣ የፋብሪካ እቃዎች ሊያወድሙ ነው እያል ተደጋግሞ ደጋግመን ነግረናል። ፍላጎታቸው የሚሆነው አሁን እየገቡ እየጫኑ ነው። የቢጃይ መኪናዎችን፣ ቢራ የሚጭኑ መኪናዎችን የቢራ ካሳውን ወደዛ እየጣሉ እንትን ማመላለሻ እያደረጉ ነው። ሆስፒታሎች፣ ኮምቦልቻ ከተማ ሆስፒታል በጣም ብዙ ሆስፒታሎች ተዘርፈዋል። መድኃኒት ስለሚያስፈልጋቸው ማለት ነው። መድኃኒት ስለሚያስፈልጋቸው ምግብ እየዘረፉ ነው። ለምሳሌ ያክል ኮምቦልቻ የደረቅ ወደብ አለን። ኮምቦልቻ እንደምታስታውሱት ከጅቡቲ ከምን ከምን መስመር የሚመጡ ዘይቱ፣ ዱቄቱ፣ ምኑ የሚራገፍበት አካባቢ ነው ኮምቦልቻ ከተማ። እሱን አሁን እንዳለ እየዘረፉት ነው። አሁን ትልቁ ጥያቄ ደግሞ ተስፋ ሳንቆርጥ መንግስትን የምንጠይቀው የተዘረፈው ነገር በየት በኩል ነው የሚሄደው? መንግስት ይሄንስ ምን ለማድረግ አስቧል? ምን ለማድረግ አስቧል መንግስት? የተለያዩ መኪናዎችን እያስነሱ ነው። እነዚህ መኪናዎች መቼም በአየር ላይ በረው አይሄዱም። የሚሄዱት ወደ ትግራይ በዙ የመጡበትን አካባቢ ተረግጠው ነው ወደዛ የሚሄዱት። እና ምን ለማድረግ አስቧል? እንደነገርኳችሁ እስከ ዛሬ ድረስ እምሽክ አደረገው በለው፣ እንዳይድን አድርገው፣ እንዳይወጣ አድርገው፣ መቀበሪያው ናት፣ ህገ ብርጥሶ ነው ምናምን ሲሉን የነበሩት ካድሬዎች ዛሬ አፋቸውን ዘግተዋል። ምክንያቱም ምን ይናገሩ? ተጨባጭ እውነታውን ነው እኮ። እውነታን ከራክ ውሸት የምታወራ ከሆነ አንድ ጀንበር አትዘልቅም። እውነት መጥቶ ገፊት ይጋፈጣል። መነጋገር ካለብን እውነታውን ነበር እየተነጋገርን ያለ ነው። ኧረ ተው፣ ያልተደመሰሰውን ተደመሰሰ አትበሉ፣ ያልተሸከሸከውን ተሸክሽኳል አትበሉ፣ ምሽክ አትበሉ እያለ አላህ ጀርባውን ያምሽከውና ምሽክ ምሽክ ሲል ኑሮ አሁን እንደገና በጭንቁ ቀን ጠፋ። እስኪ ለህዝባችን ምንድን ነው መረጃ የሚሰጥ የለም። በቃ ሙልጭ ብሎ ጠፍቷል። ምክንያቱም እነሱ በሰዓቱ አድርጉ የሚባሉትን ለክፍያቸው ሲባል አድርጉ የሚባለውን ነገር ነው ሲያደርጉ ነበር። Anyhow ዛሬ ልክ ወልዲያ ላይ ራያ ቆቦ ላይ ሲደረግ እንደነበረ ሁሉ ኮምቦልቻና ደሴም እንደዚሁ እጣ ደርሶታል። የመጨፍጨፍ እጣ ደርሶታል። በጣም የሚያሳዝን ልብ የሚነካ ነው። ሌላው ተንታ፣ ደቡብ ወሎ ተንታ አጅባር አካባቢ እንደዛው ቀደም ሲል እንግዲህ ይሄ በሽሎ ወንዝን ተሻግረው ሊገቡ ያሉ ታጣቂዎች እንደነበሩ፣ መከላከያ ሰራዊቱ ከዛ እንዳይወጣባቸው ህዝቡ መንገድ እስከ መዝጋት እዚሁ ተናግሬያለሁ፣ አሳይቻችኋለሁ። ህዝቡ መንገድ እስከ መዝጋት ድረስ ደርሶ ነበር። ኧረ እባካችሁ ወዴት ነው ጥላችሁ የምትሄዱት ሲል መከላከያ ሰራዊቱ በሌላ አካባቢ ሂደን ልንዘምት ነው፣ የወሎን ክፍል ልናድን ነው አሉ። እስኪ የትኛው አካባቢ ወሎ እንደመጡ አላውቅም። ዞሮ ዞሮ ከዛ አካባቢ ለቀው ሂደዋል። መከላከያ ሰራዊቱ አሁን ተንታ አካባቢ የጁንታው እንቅስቃሴ እየታየ ነው። ወደ ደሴ በተለይ ይሄ በቱሉ አውሊያ ምናምን የሚባሉ አቅጣጫዎችን ይዞ ወደ ደሴም ተጨማሪ ኃይል እየመጣ እንደሆነ ትናንትና ማታ በነበረን ጥቆማ ከደላንታ አካባቢ 15 መኪና ያክል የጁንታው ታጣቂዎች እየመጡ ነው እያል እየተናገር ነበረ። ምንም የሚሰራ ነገር የለም። እንግዲህ መቀሌ ነው እየደበደቡ ያሉት። መቀሌ መደብደባቸው ትናንትና እንደነገርኳችሁ የራሳችሁ ሆነ እይታ እናቅዳላቸው። I don't know፣ አይመለከተኝምም። መቀሌ ለምን ተመታ፣ ለምን መቀሌ ሄደ፣ ለምን ዘመት አልልም። ግን መቀሌ እንደሚያደርገው ዘመቻ ሁሉ ለምንድን ነው አካባቢያችን ላይ የማይዘምተው የሚሉ ነገሮችን ጥያቄ እናነሳለን። ምክንያቱም እየተገደልን እየተዘረፍን ስለሆነ፣ ሴቶቻችን እየተደፈሩ ስለሆነ፣ አካባቢው ላይ ተረጋጋ ብለን እየተናገርን ነው። አሁን ብዙዎቹ እየቆጫቸው ያለው እንደው እዛው አካባቢ ለመንገላታት ረሃብ ለመሞት እያሉ ነው። አሁን በአብዛኛዎቹ ምን ነው ባለቀቅኩ አካባቢን፣ ምን ነው ባለቀቅኩ ቀዬን እያሉ፣ ምክንያቱም ከሐይቅም ሲፈናቀል የነበረው፣ ከወረባቦም ሲፈናቀል የነበረው፣ ከሰሜን ወሎ ሀብሮ ወረዳዎችም ላይ ሲፈናቀል የነበረው ሰው እንደው በዚች 15 ቀን ውስጥ እንደው ግፋ ቢል አንድ ወር ነው ጦርነቱ የሚፈጀው፣ ተመልሰን አካባቢያችን ላይ እንመጣለን የሚል ተስፋ ነበራቸው። ያ ተስፋውን ጉም ሆኖ በሯል። የማይጨበጥ ተስፋ ሆኗል። እንደውም የበለጠ እየተራቡ አንዳንዶቹ እንደውም መልእክት የላኩልኝ ነገር ምንድን ነው፣ እንደው በተባራሪ ስልክ ሲያገኙ ያወሯቸው እንደውም ደሴና ኮምቦልቻ ከተሰደዱት ይልቅ እዛው ከጁንታው ዘረፋ የተረፈችውን እሸት እንደው በቆሎዋንም እንደው ቲማቲሟንም ቃሪዋንም እያደረጉ እየበሉ ነፍሳቸውን እያዳኑ ነው። ደሴና ኮምቦልቻ የገባው ተፈናቃይ አሁን ረሃብ አንዣቦበታል። ማንም ይሰጠው የለም። ከዚህ እየተላኩ ከውጭ የሚሰባሰቡ ነገሮች እየተላኩ ስንዴ ምን እየተገዛ በየመጋዘኑ ምናምን ያሉ ነገሮችን ነበር አለ ሲሰጥ የነበረው። አሁን እነዛ ነገሮች ተቋርጠዋል። ህፃናቶች፣ አረጋውያን ረሃብ አይታገሱም። እንደኔ ያለው ወጣት ምናልባት ረሃብ ሊታገስ ይችላል፣ ወይም ደግሞ ኮብልሎ ወጥቶ ሊሆን ይችላል። ከ300 እስከ 400 ሺህ የሆነ ተፈናቃይ ስደተኛ አለ። እውነት ለመናገር እኮ ሀቅ እንነጋገር ከተባለ ደሴ ከተማ ላይ ያለውን ተፈናቃይ ለምሳሌ 300 እና 400 ሺህ የሚገመት ተፈናቃይ ካለን ቢያንስ 200 ሺህ እና 300 ሺህ ተውት። ከ400 ሺህ ተፈናቃይ ቢኖረን 300 ሺህ አረጋውያንና ህፃናት ናቸው ብለን ብንል 100 ሺውን ተፈናቃይ አደራጅቶ አስታጥቆ መልሶ ማጥቃትና መከላከል እንዴት ተሳነን? ወጣቱን ክተት ዝመት ብቻ ሳይሆን ትናንትና እንደነገርኳችሁ ለመክተት ለመዝመት ችግሮቹ ምንድናቸው? እስከዛሬ ድረስ ልንሸነፍ ያልንበት ችግሮች ምንድናቸው? ጥቂት ጁንታዎች አብዛኛውን ህዝብ እያሸነፉ ያሉት ለምንድን ነው? ምንድነው ችግሩ ተብሎ ሳይገመገም እየመጣ ክተት ይላል። መክተቱ እሺ፣ አሁን ለምሳሌ ከተለያዩ የጎንደር አካባቢዎች ምናምን ወደ ወሎ ክተት እየተባለ ነው እያሉ ሚዲያዎች እየነገሩን ነው። ጥሩ መክተታቸው ጥሩ ነው። ግን ደግሞ መጀመሪያስ አልመጡም ወይ? ከጎጃም ከጎንደር ፋኖ መጥቶ አልነበረም ወይ? ልዩ ኃይል መጥቶ አልነበረም ወይ? እነዛን አቀናጅቶ መምራት ያልተቻለ፣ የደሴ ወጣትን መምራት ያልተቻለ አቀናጅቶ የኮምቦልቻ ወጣትና በዙሪያው ስናገር ነበር። ለምሳሌ ያክል ደቡብ ወሎ ይሄ ደላንታ ምናምን ምናምን የሚባሉ አካባቢዎች ወጣቶች መቼም ወጣት የሌለበት አካባቢ የለም። ስለዚህ እነሱን አስተባብሮ በደንብ የተደራጀ ነገር ቢደረግ እነዚህን ሰዎች እንደው እንከፋፈል እንኳ ቢባል ደሴ ከተማ ላይ የገቡት እኮ እንበል በጣም የተጋነነ ቁጥር ካላቸው እንኳ 3000 እኮ የሚሆን፣ ምናልባት እዛው ውስጥ ያለው ሰርጎ ገቡ 1000 ቢሆን፣ እዛው ያለው ጁንታው 4000 ቢሆን እንኳን ደሴ ከተማ ላይ እኮ በመቶ ሺህ የሚቆጠር ወጣት እንኳን አለ። ከሰሜን ወሎ ተፈናቅሎ የመጣ እንደነገርኳቸው 400 500,000 የሚቆጠር ተፈናቃይ አለ። ከዛ ውስጥ 400,000 ወይም 300,000 ህፃንና አሮጊቶች ናቸው፣ አረጋውያን ናቸው ብንል ቢያንስ የተጣራ 100,000 ወጣት ይኖረናል እኮ። እንደው ቢከፋፈል እንኳን አንድ ጁንታ ለዚህ ነው የሚደርሰው። አንድ ጁንታ ለ1,000 ሰው ይደርሳል። አንድ ጁንታ 1,000 ሰው እንትን ነው። ስለዚህ ሆን ተብሎ አሻጥር ነው የተሰራው። አሁን ለምሳሌ ያክል ገርባ ላይ በጣም በርካታ ሰው እየሸሸ ነው። ወዴት እንደሚሸሽም አላሁ አለም። ምናልባት በየገጠሩ ይገባል። እንግዲህ ደጋን ላይ ሰው ጓዙን እየነቀለ ነው። ወዴት እንደሚሸሽም አላሁ አለም። እነዚህ አካባቢዎች በፊት ምን ሲያደርጉ ነበር? ከአፋር ክልል፣ ከወለጋ እንደዚሁም ደግሞ ከሰሜን ወሎ አካባቢ ተፈናቅለው የመጡ ሰዎችን እያበሉ እያጠጡ የነበሩ ወገኖቻችን ናቸው። ገርባም ደጋንም። የሚገርማችሁ ነገር ከቀናቶች በፊት፣ ከ4 ቀን ከ5 ቀን በፊት እንደነገርኳችሁ ገርባ ላይ በጣም በርካታ መከላከያ ሰራዊት ነበረ። እነ ባጫ ደበሌና እነ ጄኔራል መሐመድ ተሰማና ጄኔራል ባጫ ደበሌ ሂደው ራሱ እዛ ጎብኝተዋል እኮ፣ አብሽሩ ብለው እንትን ብለዋል። እኔ ተስፋ ነበረኝ እዛ አካባቢ በቃ በተለይ ይሄ ደቡብ ወሎ ቃሉ ወረዳን በላይ በኩል ቆርጦ ለመምጣት በገደሮ፣ በሙዲቃሉ፣ በአዳሚ አካባቢ አድርጎ ይመጣል፣ ተቆርጦ ይመጣል የሚለው እንትን በደንብ ይመለሳል ብዬ እምነት ነበረኝ እንደዛ። አሁን ግን የለም፣ ያ ነገር አልሆነም። ስለዚህ ይሄ በጣም የሚያስነውርም በጣም አሳፋሪ የሆነ ነገር ነው። ዞሮ ዞሮ ይሄ በጣም ያሳዝናል። እንግዲህ እንደነገርኳችሁ ኮምቦልቻም እየተዘረፈ ነው፣ ወጣቶች እየተገደለ ነው። ደሴ ላይ ወጣቶች እየተገደሉ ነው። አሁን ትናንትናና ዛሬ መንግስት ያመነው እንኳን የተሰማው መንግስት ያመነው ደሴ ላይ 150 ወጣት ከተገደለ፣ 150 ሰው ከተገደለ ኤርትራውያኖችን ጭምር ተገለዋል። የሚገርማችሁ ነገር ኤርትራውያኖችም ጭምር ንብረታቸው ተዘርፈዋል። እዛ ደሴ ከተማ ውስጥ ያሉ ማለት ነው። በማን ጠቋሚነት? እዛ ደሴ ከተማ ውስጥ ያሉ ለጁንታው ግልጋሎት ሲሰጡ የነበሩ በተለይ የመንግስት መዋቅርም ጭምር እነዚህ ሰዎች እንዳሉ ታውቋል። ስለዚህ ኮምቦልቻ ላይ፣ ደሴ ላይ አሁን ኮምቦልቻ ላይ 100 ከተገደለ፣ ደሴ ላይ 150 ከተገደለ ነገ ከነገ ወዲያስ እንዴት ነው? እስከ መቼ ድረስ ነው ይሄ የሚቀጥለው? ይሄ ነው በጣም ትልቁ ጥያቄና መመለስ ያለበት ጥያቄ። አሁን ጠቅላይ ሚኒስትር ትናንትና ዶክተር አብይ ድል እናጣጥማለን ምናምን ከፈተና በኋላ ችግር አለ፣ ይሄን ደጋግመው ሲናገሩ የነበረውን ዶክተር አብይ ወደ ስልጣን ከመጡ ጀምሮ ሲነግሩን የነበረው ነገር ይሄ ነው። በቃ ችግሮች አሉ፣ እነዚህን ችግሮች እናልፋለን፣ ብሩህ ቀን ይመጣል እያሉ ሲነግሩን ነበረ ዶክተር አብይ ማለት ጠቅላይ ሚኒስትሩ። ያንን ሰምተን ነበር፣ ተስፋ አድርገን ነበር። እኔ ተስፋ ካደረጉት ሰዎች አንዱ ነበርኩኝ። እንዲሁ ምናልባት ይቺ ኢትዮጵያ የምትባል ሀገር እንደው ብትድን፣ እንደው ምናልባት ከተጋረጠብን ችግር ብንወጣ እስኪ እንደው ተስፋ እናደርግ እየተባለ ነበር። ትናንትናም ጭምር ይህንኑ ቃል ይነግሩናል ለሚሊየን ጊዜ ማለት ነው። እንግዲህ 3 ዓመት አለፈው ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጣ። እንግዲህ በዚህ ጊዜ ውስጥ ይህንኑ ቃል ነው ሲነገረን የነበረው። አሁን ነገርኳችሁ እኮ እዚሁ አሁን መከላከያ ሰራዊት ያወጣው ዜና ላይ አብዬ የሚባለው እንግዲህ ደቡብ ሱዳን ይሄ ጁባ የሚባለው አካባቢ ነው። እዛ አካባቢ በግጦሽ የተጣሉ ከብት አርቢዎች እንዳይጣሉ፣ ምክንያቱም አሁን ውሃና ግጦሽ የሚያስፈልግበት ስለሆነ እዛ አካባቢ እያሸማገል ነው፣ እያስታረቅ ነው እያለ ዜና ይሰራልናል። እኛ ደቡብ ሱዳን አይደለም እዚህ ሀገራችን ደቡብ ወሎ ያሉ ችግሮች ሰዎች እየተገደሉ እና ንብረቶች እየተዘረፉ፣ አጠቃላይ የዛሬው እንትን ኮምቦልቻና ደሴ ሰዎች እየተገደሉ ነው፣ እየተዘረፈ ነው። ዘራፊዎቹም ከተማ ውስጥ የተደራጁት ጁንታና ወበኔዎች ጭምር ናቸው። ገርባ፣ ባቲ፣ ደጋን እነዚህ አካባቢዎች ጁንታው ታጣቂዎች ገብተዋል። እንደውም ደጋን አካባቢ አንዳንድ ወዳጆቼ ሲነግሩኝ አብሽሩ ወጣቱን እኛ ጋር ተሰለፉ፣ እኛ የምንፈልገው መንግስትን ነው እናንተን አይደለም እያሉ እየነገሯቸው እንደሆነ ነው። ዞሮ ዞሮ ሌሎችም አካባቢዎች ሲገቡ እንደዚህ እያሉ ነው። አብሽሩ እኛን እናንተን አንፈልግም እያሉ፣ ለምሳሌ ደሴ ከተማ ሲገቡ ጫፉ አካባቢ እናንተን አንፈልግም፣ ስለዚህ እኛ የምንፈልገው ፋኖና ልዩ ኃይሉን ነው፣ ከዛ ውጭ ህዝብ ተረጋጋ እያሉ አንድ ቀን ከተናገሩ በኋላ መልሰው ቃላቸውን ያጥፉና ዘረፋና ግድያ ይጀምራሉ። ስለዚህ አካባቢያችን ላይ ያለው ነገር ይሄ ነው። በጣም ያሳዝናል። ስለዚህ እንዳጠቃላይ መውጫ መንገዳችን ምንድን ነው? እንደዚህ ያሉት ግድያዎችና እንደዚህ ያሉት መከራዎች እስከ መቼ ድረስ ነው የሚቀጥሉት የሚለውን ነገር ሁላችንም በደንብ ማጠንጠን መቻል አለብን። ይሄ ሴራ ሁሉ ለምን እኛ አካባቢ ላይ ለምሳሌ ያክል ዘመቻ ሲጠራ አማራ ክልል አካባቢ ያለ ሰው ነው እንዲዘምት ሁሉ ጊዜ የሚባለው። ምናልባት አሁን ቅድም ዜናዎችን ሳይ የኦሮሚያ ክልልም እንትን ጥሪ አቅርቧል። በእርግጥ አሁን እንደ ጥሪ አቅርቧል። ጠቅላይ ሚኒስትሩም እንዳጠቃላይ ነው እንትን ያሉት ጥሪ ያቀረቡት ማለት ነው። ነገር ግን ይሄ እንደው አማራውን ለመዋሸት አማራውን ለመሸወድ ለማታለል ካልሆነ በስተቀር እኔ እንደው እውነት በሀቅ እየተሰራ ነው ብዬ አላምንም አሁን በዚህ ሰዓት። ስለዚህ እኛ አካባቢያችን እንዴት እናድን፣ እንዴት አድርገን ይህንን ጥላት እንመልስ፣ እንመክት። ምክንያቱም መንግስት ያለው አቋም በተደጋጋሚ እየታየ ነው። የመንግስትን ሳንጠብቅ ወደ መንግስት ጣታችንን መቀሰር ብቻ ሳይሆን እኛ አካባቢያችን ተደራጅተን፣ ይሄ ተስፋ የሚያስቆርጥ አይደለም። በነገራችን ላይ ማለት አሁን የደረሰብን ጥቃት በዚሁ ያበቃለታል ብሎ ተብሎ አይደለም። ይሄንን የሚያስብ ካለ በጣም ተሳስቷል። ነገራቶች ይለዋወጣሉ። የጦርነት እንቅስቃሴ ይለዋወጣል። ዛሬ ያጠቃ ነገ ከነገ ወዲያ ሊጠቃ ይችላል። ዞሮ ዞሮ ግን የደረሰብንን ችግር በደንብ ተረድተን እንደ አማራ፣ እንደ አካባቢያችን፣ እንደወሎ ምን እናድርግ፣ እንዴት አድርገን ነገራቶችን እንቋቋም፣ እንዴት እንደራጅ። ትናንትናም ብየዋለሁ። በውጭ የምንገኝ በሀገር ውስጥ የሚገኝ ሁሉ ተናቦ ይሄንን ችግር ለማለፍ ጥረት ማድረግ አለብን። እስከዛው ድረስ ግድያ ይኖራል። እስከዛው ድረስ ዘረፋ ይኖራል። ይሄ ምንም ጥርጥር የለውም። ዘረፋዎቹና ግድያዎቹ ግን አንገታችንን የሚያስደፉን መሆን የለበትም። ዘረፋዎቹና ግድያዎቹ ለምሳሌ ዛሬ ደሴ ላይ 150 ሰው ተገደለ ካሉን፣ ኮምቦልቻ 100 ሰው ተረሸነ ካሉን፣ ይሄ ነገር ቁጭትና መንገብገብን በውስጣችን ሊፈጥር ይችላል እንጂ አይ በቃ ምናምን ተስፋ ቆርጠን የምንቀመጥበት መሆን የለበትም። ምክንያቱም ጠላቶቻችን የሚፈልጉት በሚፈጽሙብን በደል አንገታችንን ደፍተን ተዋርደን ክብራችን ተነቆ ተዘርፈን እየተረገጥን እንድንኖር ነው የሚፈልጉት። እነሱ የሚፈልጉትን ነገር በትግላችን መቀልበስና ማራገፍ መቻል አለብን። ለዚህ ደግሞ ከዚሁ መደራጀትን ይጀምራል። ትናንትና ጠቁሚያችኋለሁ። በአረብ ሀገር የሚገኝ ዱባይ፣ ሳውዲ አረቢያ፣ ኩዌት፣ ኳታር የሚገኙ ንቃት ያላቸው የወሎ ልጆች፣ የአማራ ልጆች መገናኘት አለብን፣ መደራጀት አለብን። ከዛ አውሮፓ፣ አሜሪካ ያለው ልክ እንደዚሁ ሰንሰለቱን ጠብቆ ይደራጃል። አገር ቤት ውስጥ ያሉ ወጣቶችን ልክ እንደዚህ እናደራጃለን። ችግሮቻችንን በመደራጀት ለመፍታት ጥረት ማድረግ አለብን። ከዛ ውጭ ግን ሌላ መፍትሄ የለም ማለት ነው። ይህንን በደንብ መገንዘብ መቻል አለብን። ተስፋ አድርገህ የነበርከው የትግራይ ህዝብ እንዲጨረስልህ ነዋ። እሰይ አፍን እንደከፈትክ ቅር ይላል ትግራይ። እኛ የትግራይ ህዝብ እያላችሁ የምታወናብዱት እናንተ የትግራይ ህዝብ ጠላቶች እንደሆናችሁ በደንብ እናውቃችኋለን። Block አድርጌያለሁ anyhow። ስለዚህ ይሄንን በደንብ ሁላችንም መገንዘብ መቻል አለብን ማለት ነው። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። አንድ የመጨረሻ block የማጠጣው ሰው እየታየ ነው እዚህ ጋር፣ እዚህ አግኝቼዋለሁ። Block አድርጌዋለሁኝ። Okay anyhow share አድርጉልኝ። እስኪ ሌሎች መረጃዎች ካሉ ደግሞ በኋላ እንገናኛለን። በያላችሁበት ሰላም ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።